በጣም መደረግ የሌለበትና በጣም ነውር ነው። እግዚአብሔርን ነው የምላችሁ። ዛሬ አዲስ አመት ነው። በአዲስ አመት በበዓሉ ሌላ ሴት ጋራ ማዕድ አቅርቦ መቋደስ ምን የሚሉት ነው? በጣም ነው የተናደድኩት። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ። እንኳን አደረሳችሁ በድጋሚ ለ2018 መልካም በዓል ይሁንላችሁ። አብርሽ በጣም ጠግበሃል። እውነቱን ስነግርህ በጣም የምሬን ነው ምልክ ለሚስትህ ቅንጣት ያክል ክብር የለህም። የምር በፊት ታከብራት ነበር፣ ጊዜ ትሰጣት ነበረ፣ በጣም ታከብራት ነበረ። ምን የዝን ያክል እኮ ነፍስ አላጠፋችም ሩታ። ነፍስ ገዳይ አይደለችም። ነፍስ ገዳይ ነኝ እንዴ? አይደለኝም። ምን ነው ያንተን ልጅ በሆዷ ስለተሸከመች ነው? ምንድን ነው ነገሩ? አልገባኝም። እኔ አብርሽን ጠልቼው አይደለም፣ ከማንም በላይ እወደዋለሁኝ፣ በጣምም እኮራበታለሁኝ። ነገር ግን ደግሞ ሴት ልጅ በዚህ ደረጃ መበደል የለባትም። እውነት በበዓል በአመት በዓሉ ማልቀስ የለባትም። ልቧ መሰበር የለባትም። ሩታ ሁለት ነፍስ ነች። በሆዷ የያዘችው ነፍስ ነው፣ እሷም ነፍስ ነች። ይሄንን የእሱ ልጅ ተሸክማ በሆዷ እሷን የሚያስደብር ነገር ማድረግ ለምን አስፈለገ? በቤት ውስጥ ጎረምሶችን ከዛም አልፎ ደግሞ ሄርሜላ ከአብርሽና ከሩታ ህይወት ለምን አትወጭም? አንቺ ለምን የራስሽን ህይወት አትኖሪም? የእነሱን ህይወት በጠበጥሽና አንቺ ከአብርሽ ጋር ሆንሽና ሰላም ይሰማሻል ማለት ነው። በጣም ራስ ወዳድነትሽን ነው እያሳይሻለሽው እንጂ እውነት አንቺ የአብርሽንና የሩታን አንድነት ብትፈልጊው ኖሮ ሩታ የሌለችበት እዚህ ተቀምጬ ምግብ አልበላም፣ ቢያንስ እሷ እንኳን ትምጣ እንጠብቃት ማለት ትቼ ነበረ። ሴት ልጅ ብልህ ናት አይደለ? አንቺ ግን ዝም ብለሽ ከነሱ ጋራ ገበታ ቀረበ እኔ ላቅርብላችኋልሽ ምናምን፣ እኛ ደግሞ እኛ የሰራ ነው እኛ ነን የምናቀርበው አሉና አብርሽ። ነገር ግን ሩታስ ብለሽ አልጠየሽም። ሩታ እንጠብቃት፣ እንደዛ መደረግ የለበትም ሌላ ነገር ይመስላታል፣ ይከፋታል ምናምን አላልሽም። ለምን? አንቺ ሩታን ማዘን መሰበር ስለምትፈልጊው። አይሽ እኔ ሆይ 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 ሩታ ልክ ናት ሁሌ ማለት እያልኩኝ አይደለም። ስህተት ሊኖር ይችላል። ነገር ግን በአዲስ አመቱ ደግሞ ደገማችሁት እኮ ማለት በአዲስ አመት ለምን ትከፋ ይች ልጅ? አሁን ማች አንድ አይነት ልብስ ለብሶ ነገር ግን ሩታ ስለ ሩታ እዛ ጋ ምግብ አልበላችማ፣ እነሱ ናቸው የበሉት። መጨረሻ አካባቢ ሄርሜላ ስለሄደች አቶ አብርሽ ሄርሜላ የት ሄደች ሄደች እንዴ ምናምን ብሎ ነው ተከትሏት ሊመልሳት የሄደው። ምን አለ ለሩታም እንደዚህ ስፍስፍ ብትልላት፣ ምን አለ ብድንግጥ ብትል ለሩታም። አይክ አንተ ራስ ወዳድ ነክ፣ የምሬን ነው። ያየው ሁሉ ያምርሃል። አሁን ከዚህ ምን ተማራችሁ? ምን ተማራችሁ? እኔ ምንም አልተማርኩኝም። እኔ የተማርኩትኝ ሚስቱን አስቀምጦ እርጉዝ ሚስቱን አስቀምጦ ከሌላ ጋራ እንደሚንሻለል ነው የተረዳሁትኝ። ይቅርታ አድርጉልኝ፣ ይሄው ነው እውነቱ። ሚስቱ እርጉዝ ሚስቱ ተጸይፎ ሌላ አዲስ ሴት ፍለጋ ላይ ልቡ አዲስ ሴት ጋር እየሻፈደ ነው። ይሄው ነው፣ ሌላ ምንም አልተረዳውኝም። መድኃኔዓለም አባቴ ከእንደዛ አይነት ትዳር ሰውረኝ። ምር ለድራማም ቢሆን የምታደርጉት ነገር ልብ ይሰብራል። Audience እውነት ነው የሚመስለው፣ እውነት የሚመስለው audience አለ። እኛ እንኳን እናውቃለን ድራማ እየሰራችሁ እንደሆነ፣ ግን ድራማ እንዳልሆነ እውነተኛ ነገር እንደሆነ አድርገው የሚረዱ አሉ። ሩታን የሚወዱ ልጆች። ለምን ትበደል ይች ልጅ እንዴ? ምን አደረገች እንዴ? ይቅር ተባባላችሁ አይደል እንዴ? ይቅር ከተባባላችሁ ለምን ምግብ አብራችሁ አትበሉም ነው ጨዋታው። ለምን አትጠብቋትም? ለምን ይከፋታል እኮ እርጉዝ ነች፣ ይከፋታል፣ ታዝናለች አላላችሁም? ዝም ብላችሁ ነው እዛ አቅርባችሁ ስትበሉ የነበረው። በጣም ታሳፍራላችሁ። ለማንኛውም ሩታ ግን አንቺ ጠንካራ ነሽ።
አሁን በመውለድሽ ሰዓት አትበሳጪ። አሁን መጨረሻው ሰዓት ነሽ ያለሽው። ለሁሉም ጊዜ አለው። እግዚአብሔር ደግሞ ማለት ነው የልብሽን አይቶ ይረዳሻል። የምር እንደዚህ ቃቃ ተጫውተውብሽ አይቀሩም። ሁሉም ነገር ተቀያያሪ ነው። ጊዜም ይሄዳል። በቃ ያዘነውም ይደሰታል፣ የተደሰተውም ያዝናል። ጊዜ ተገለባባጭ ነው። አዎ እና ግን ብዙም ደስ አይበላችሁ። ለማንኛውም